ውድና የተከበራችሁ የሲፈን ቤተሰብ እንዴት አደራችሁ? እግዚአብሔር የተመሰገነ ይሁን። አዳር እንዴት ነው? ጥሩ ነው አለን፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደ እኔ የዋዳን የናፈኳችሁ፣ የዋዳ ናፍቃኛለች የምትሉ በ like በ subscribe ግቡ። አዎ፣ ስለ የዋዳ ያሳሰባችሁ ማለት ነው። የዋዳ ድራማ እኔ በጣም ነው የምወደው። እንደገና ደግሞ ተምሬበታለሁ። ከየዋዳ ድራማ ብዙ ነገር ተምሬያለሁ። ሰው እንዴት ሰውን እንደሚጎዳ፣ ክፋት እንዴት መጥፎ እንደሆነ ሁሉ ነገር ተምሬያለሁ። እና የዋዳ ነገር ያሳሰባችሁ እስኪ ኑ። ክፍል 47 ቆየ ማለት ነው ሳይለቀቅ። ስንት ቀናችን ነው ዛሬ? ስንት ቀናችን ነው? እና እስኪ የዋዳ ምን ውስጥ ናት? ምን ላይ ናት? ህመሟስ እንዴት ነው? መቼም አሁን ደግሞ በሚቀጥለው ድራማ ያው ትታገታለች ብዬ ነው የማስበው። ምክንያቱም የሂሩት ሴራ ብዙ ነው። ትዕዛዝ ሰጥታለች ለዳግም፣ እኔ ወደ ምንድነው አእምሮ ሕክምና እንድትገባ አደርጋለሁ፣ ከዛም በኋላ አንተ ትታገታለህ ብላለች እና ሩት ከፈለገችም ታስገድላለች እና ወደ ኋላ አትልም። ይሄ ነገር ለመስራት ብዙ በክፉ ክፋት ስራ ላይ ስለምትሰማራ ምንም አይመስላትም። እና እንዴት ትላላችሁ? የዋዳ ፍቅር ያላችሁ ብቻ እስኪ ነው ገባ ገባ በሉ። የዋዳ በጣም ነው የምታሳዝነው። እዚህ ድራማ ውስጥ እንደ የዋዳም አሳዛኝ የሆነ ሰው የለችም። እና አንደኛ እናቷ አታለች፣ እሱም በሂሩት ምክንያት። ይሄ ነገር ግን ባይታወቅም ገና እናቷን አጥቷለች። እና አሁን ደግሞ የእንጀራ እናቷ እንደዚህ የሆነችበት ነው። ከባድ ከባድ ህይወት እያሳለፈች ነው። አእምሮ ማጣት ማለት እኮ አሁን መኪና የፍሬኑ ስጥሶ ወዴት እንደሚሄድ አያውቅም። እና እንደዛ ማለት ነው። አሁን እሷም እንደዛ ሆነች። እቺ ልጅ ገና ከመሬትም ሳትወጣ ምንም ሳታይ አብዳ ስትቀር ከባድ ነው። መተት አስደረገችበት ከጠንቋይ ቤት አምጥታ። ሂሩት በጣም ከባድ ሴት ናት። ከባድ እና ከእንደ ሂሩት ሴት ሰው ይሰውራችሁ፣ አስመሳይ ሰውን የሚጎዳ ከእንደዚህ አይነት ሰው ይሰውራችሁ ነው የምለው እኔ። ሰው በምን መልክም ይጎዳል። አይቷችኋል አይደለም? ከዚህ ድራማ ብዙ ነገር እንማራለን። አሁን ሂሩት ወደ ቤት ስትመጣ ለእሷ እንዳዘነችላት ነው፣ የዋዳ እንደምትወደው ነው። ይሄ ግን አቶ ግሩም ምንም ማውቀው ነገር የለም። ይሄ ካወቀ ግን ከየዋዳ ምንም አያስበልጥም። ምንድን ነው ከየዋዳ አያስበልጥም እሷን ወይ ትዳሯን፣ እና ይሄ ትዳር ማፍረሱ የማይቀር ነው። ሩትም የፈራችው የዋዳ ይሄንን ንብረት ትነጥቅብኛለች ብላ ስለፈራች ነው ይሄንን ጉዳት ሁሉ እያደረሰችበት ያለው። እና መጨረሻው ምን ይሆን? የማህሌትስ እንዴት ይሆን? አሁን በጣም እየተጨነቀች ያለችው ማህሌት፣ ሳሚ፣ አቶ ግሩም ናቸው። ማህሌት ደግሞ የበለጠ ተጨንቃለች። ምክንያቱም አደራ አለባት። እናቷ ሳትሞት፣ የዋዳ እናት ሳትሞትበት በፊት አደራሽ ልጄን ብላታለች እና ሳሚም እንደዛው የእሷን ፍቅር ተሸክሞ ለእሷ እየተጨነቀ ነው እና አቶ ግሩም የአባትነት አደራ አለው። አጎትም ቢሆን በቃ እያሳደገ ነው እንደ አባት ስለሆነ እሱም በጣም ለየዋዳ ተጨንቋል። በቃ ሊዲያ ደግሞ ከዛ ቤት እንድትወጣለት ነው የምትፈልገው። ቅናት አሳብዶታል። ምክንያቱም ሳሚ ትወስድብኛለች ብላ ስለምታስብ የዋዳን በጣም ነው የምትጠላው። እና እስኪ የዋዳ ዛሬ ትምጣልን የምትሉ like አድርጉ። የዋዳን ልቀቁልን። እናመሰግናለን።